ሰላም ሰላም ውድ ተመልካቾቼ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ እንደ ሁል ጊዜው ደግሞ በአዲስ ስራ ወደ እናንተ ጋር ብቅ ብያለሁ። ይሄ የምታዩትን ቆንጆ ቡላ አብረን እናዘጋጃለን ማለት ነው። ለቡላው ግብአት የሚያስፈልጉኝን እንደዚህ አዘጋጅቻችኋለሁ። በጣም ጥቂት ነገር ነው የቡላ ገንፎ ለመስራት የሚያስፈልገን ግብአቶች ማለት ነው። እንደዚህ እንደምታዩት ቡላውን አጥቤና አጥልየው ነው ያቀረብኩትኝ። ወተት፣ ቂቤ እንዲሁ ደግሞ ሚጥሚጣ አዘጋጅቻለሁ ማለት ነው። እናንተ እንደዚህ ሚጥሚጣውን ካልፈለጋችሁት በርበሬ ተክታችሁ መጠቀም ትችላላችሁ ማለት ነው። አሁን ወተቱን ከማፍላት ጀምራለሁኝ። ወተቱን ሳፈላ በጣም ልስልስ ባለ እሳት ነው ማፈላው። ወተት በባህሪው የመቃጠል ባህሪ ስላለው እንዳይቃጠልብን እንዳያርብን ማለት ነው። ጥቂት ጨው ጨመርኩኝ። አሁን የቡላውን ውሃ አጥልየው ከዛ በኋላ እንደዚህ እየበጠበጥኩት ነው ያለሁት። ቡላ በባህሪው ዝቅጥ ብሎ እርግት የማለት ባህሪ ስላለው የማለት ነገር ስላለው እሱን እንዲለቅ እንደዚህ ቀስ እያረኩኝ ብጥብጥ አደርገዋለሁኝ በደንብ ታች ትኝት ያለውን እንትኑ ማለት ነው፣ ቡላውን ማለት ነው። አሁን እንዲህ ከበጠበጥኩ በኋላ already ወተቴ እንደምፈልገው እየፈላልኝ እየተዘጋጀልኝ ነው። ቡላውን እጨምርበታለሁ ላዘጋጀው ወተት የሚበቃኝን ያህል። አሁን እንደዚህ ቡላዬን ከጨመርኩ በኋላ እጄን ሳላሳርፍ በአንድ ጎን ብቻ እንደዚህ እንትን እያልኩኝ አገነፋዋለሁኝ እንዳይጓጉል እንደዚህ ቶሎ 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 እያለን እንደዚህ ማገንፋት አለብን። በአንድ ጎን ብቻ ዝም ብለን ካገነፋ ነው የቡላ ገንፎ በምንም መልኩ አይጓጉልም። እንዲሁም ሌላም ገንፎዎች ይኸው እንደዚህ ቆንጆ አድርጌ አገነፋሁት። ቡላ በባህሪው ደግሞ ሌላ ቶሎ ነው የሚበስለው፣ ምንም ነገር አይቆይም። በደቂቃ ውስጥ ነው በቃ ወዲያው የሚደርሰው ማለት ነው። እንደ ሌሎች የእህል አይነቶች የገንፎ እህል አይነቶች እንደዚህ ውሃ ጭምር እያረገን ምን እያለን ለማብሰል ጊዜ መውሰድ አይጠበቅብንም፣ የቡላን ገንፎ ስናዘጋጅ ማለት ነው። እንደዚህ ካገነፋሁት በኋላ በለስለስ ባለ እሳት ላይ ትንሽ እንዲሁ ዝም ብሎ እንዲበስል ትንሽ እዛው እሳቴ ላይ ትቼዋለሁ። አሁን የማቀርብበትን ጣባ አዘጋጃለሁ። እንደዚህ ጥቂት ቅቤ ጥቂት ሚጥሚጣ ጨምሬበታለሁ ከስር። አሁን እንደምታዩት የቡላው ገንፎ ቆንጆ ሆኖ ደርሷል ማለት ነው። ልስልስ ባለ እሳት ላይ ነው ቁጭ ያረኩትኝ እንዳያር፣ በወተት ስለሆነ እንዳያርብን መጠንቀቅ አለብን። ያው ቆንጆ ሆኖ ነው የተገነፋው። አሁን ወደ ጣባዬ ላይ ገንፎውን እገለብጣለሁኝ። በጣም ቆንጆ ነው። ቡላን በውሃም ማገንፋት እንችላለን። ከውሃው ግን በተሻለ በወተት ብናገነፋው ለቡላው ቆንጆ የሆነ ጣዕም፣ በጣም የሚጣፍጥ ጣዕም ይሰጥልናል ወተቱ ማለት ነው። አሁን ይሄውና እንደምታዩት ሚጥሚጣ ጨመርኩበትኝ፣ እንዲሁ ደግሞ ቂቤ ከላይ እየጨመርኩበት ነው ያለሁትኝ። እኔ እንዳልኳችሁ የቡላ ገንፎ ስበላ ደስ የሚለኝ በሚጥሚጣ ስበላ ስለሆነ ነው በሚጥሚጣ እየተጠቀምኩ ያለሁት። እናንተ እንዳልኳችሁ በርበሬ ተክታችሁ በበርበሬው መመገብ ትችላላችሁ ማለት ነው። እንደዚህ በደንብ አድርጌ ቂቤ ጨምርበታለሁ፣ ሚጥሚጣም እጨምርበታለሁ በደንብ አድርጌ። ያው ቆንጆ ነው የተገነፋው እንደምታዩት። ቅቤ መልሼ እንዲህ በደንብ ጨመርኩበት፣ ሚጥሚጣም እንደዚህ ጨመርኩበትኝ። ይኸው በደቂቃ ውስጥ ለቁርስ በጣም ቆንጆ የቡላ በወተት ገንፎ ደረሰ ማለት ነው ከቆንጆ ሻይ ጋር። ይሄ የምታዩት ሻይ ደግሞ የቁጢ ሻይ ነው። የቁጢ ሻይ በጣም ነው የምወደው። እንደዚህ ለቁርስ አዘጋጅቼዋለሁ ማለት ነው። በጣም ሁሌ እንደምላችሁ ብሉኝ ብሉኝ ነው የሚለው፣ ደስ ይላል። እንደዚህ ሲታይ አይን ነው የሚበላው። ይኸው ሻይም እንደዚህ እንግዲህ ለቁርስ ready ሆኗል ማለት ነው፣ ተዘጋጅቷል ማለት ነው። አሁን ቁርሳችን እንመገባለን ማለት ነው። በዚህ መልክ አዘጋጅተን እናንተም በዚህ መልክ ሰርታችሁ ሞክሩ፣ ተመገቡ ብዬ እላችኋለሁኝ። እንደ ሁል ጊዜው በጣም ይጣፍጣል፣ በጣም ቆንጆ ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ። እንዲሁ ደግሞ እንደዚህ የምሰራቸውን ቪዲዮዎች ከወደዳችኋቸው like ማድረግ እንዳትረሱ። Subscribe፣ share፣ like፣ comment ያደረጋችሁ ደግሞ ለምታበረታቱኝ በሙሉ ልባዊ ምስጋናዬን እያቀረብኩላችሁ እንደ ሁል ጊዜው በሌላ በአዲስ ቪዲዮ እስክንገናኝ በያላችሁበት ሰላም ሁኑልኝ። ቀናችሁ ይባረክ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። Bye bye።